ከምግብ ጋር ከተገናኘ ስንት ጊዜ ሆነሽ ባክሽ?
አይገርምሽም? አሁን ራሱ ምንም የበሉት አልመሰለኝም። በጣም ነው ራበኝ።
እንዴት አይርብሽ? መጠጡን እንደሆነ እንደ ውሃ ነው በቀን በቀን የምትጋጩ።
ወይኔ ሳምሪ፣ ማታ የነበረን ጊዜ ነገርኩሽ እንዴ?
ሌሊት ወጥተሽ ሌሊት ነው የምትገቢው። የት ተገናኝተን ነው ደግሞ የምትነግሪኝ?
ማታ አብሮኝ የነበረው ቱጃር ምን ልበልሽ፣ ጨዋታ ሁሉ ከውስኪ ጋር ነበር። በዛ ላይ የያዘው መኪና እንዲሁ በየክለቡ ዞረን እየጠጣን ነው ያነጋ ነው።
ቆይ ግን አንቺ ከእንደዚህ አይነት ህይወት መቼ ነው የምትወጪው? ሰሚኛለሽ? ሁልጊዜ ፋሲካ የለም። የትም ስትባክኚ የማትወጪው ጣጣ ውስጥ እንዳትገቢ ብትጠነቀቂ ነው የሚሻልሽ።
ኦፍ ጀመረሽ ደግሞ ይሄ ምክርሽ። ይልቅ ይሄን ምክርሽን ትተሽ ወደኛ ተቀላቅለሽ ህይወትሽን ብታሳምሪ ነው የሚሻልሽ።
ማ እኔ ሳምሪ ነኝ እንደዚህ አይነት ቆሻሻ ህይወት ውስጥ የምገባው? አንቺም እህቴ ሆነሽብኝ ነው እንጂ። እኔ ምልሽ ግን ቆይ ስለ ሳሚ ምን እያሰብሽ ነው?
ሳሚ ሳሚ ማነው ደግሞ ሳሚ?
ጭራሽ ከነ መፈጠሩ ረስተሽዋል። ቆይ የማትፈልጊው ከሆነ ለምንድን ነው ጊዜው የምታባክኝበት? ሁሉንም ነገር ግልጹን ነግረሽ እኮ መተው ትችያለሽ።
ኦ ስለ ሳሚ ነው እንደ እያወራሽ ያለሽው? ታዲያ የእሱ ጊዜ ለተቃጠለው አንቺ ምን ቤት ነሽ? ስቀጥል ደግሞ ስንት ባለሀብት እያለ ከሱ ጋር ሲጃጃል ልገኝ እንዴ እኔ ቤቴ?
አርግ ያልሽውን በሙሉ ኬትም ኬትም ብሎ እያመጣ ፍላጎትሽን እያሟላልሽ ነው። ታዲያ ከዚህ በላይ ምን አርግ ነው የምትይው?
እንደውም እንኳን አስታውሽኝ፣ የበላው ስላልመሰለኝ ቁርስ ነገር እንድጋብዘኝ ልደውልለት መሰለኝ። ደግሞ ሀገር ቤት ያለው አጎታችን ስለታመመ ለአንዳንድ ነገር ብር ያስፈልገናል።
ጭራሽ ብለሽ ብለሽ በህይወት የሌለ ሰው ታሟል። ሰሚኛለሽ? እንደ ከዚህ በፊቱ ትዋሽልኛለች ብለሽ ካሰብሽ በጣም ተሳስተሻል። እሺ፣ ለእስካሁንም በጣም ነው የሚቆጨኝ።
ሁሌ ነው እንዲህ የምትይው። መዋሸትሽ ላይቀር አትፎክሪ እባክሽ።
እንዳይመስልሽ በቅቶኛል። እሺ፣ ከማንም ጋር እየተንዘላዘልሽ በምታመጪው ገንዘብ ከዚህ በኋላ ምንም ነገር እንድታረጊልኝ አልፈልግም።
ሰላም ነው? እንዴት ነሽ? ሰላም ነው? አለ። ኧረ ሰላም ነው?
አለኝ።
ቤቲ የለችም እንዴ? ስልክ ስደውላት አታነሳም። ቤት ካለች ብዬ እኮ ነው የመጣሁት።
ውይ አሁን ቅርብ ሰዓት እኮ ነው የወጣችው። አልተገጣጠማችሁም እንዴ?
አይ አልተገጣጠምንም። ሀገር ቤት ያለው አጎታችሁ ተሻለው እንዴ?
ይኸውልህ ሳሚ፣
ተይው ተይው። ለነገሩ ለመታመም እኮ በህይወት መኖር አለበት።
ማለት?
ሁሉንም ነገር አውቃለሁ። ከእኔ የምትቀበለውን ብር ከማን ጋር እንደምታባክነው ሁላ አውቃለሁ።
ታዲያ ሁሉንም ነገር እያወቅክ ለምን?
በጣም ስለምወዳትና እሷን ማጣት ስለማልፈልግ ነው እንጂ ዝም የምለው ሁሉንም ነገር አውቃለሁ። አመሰግናለሁ።
እኔ የምለው ለምንድን ነው ቆይ ለልጁ ስልክ ማታነሽለት? አንቺ እንደፈለግሽ እየተዝናናሽ ትመጫለሽ፣ እሱ ምን ሆና ነው ብሎ ተጨንቆ ቤት መጥቶ ነበር።
ቆይ ምንድነው አስሬ በገባው በወጣው ቁጥር ስለ ሳሚ እያነሳሽ የምትጨቀጭቅኝ? ወይስ ወደሸዋል?
በወደውስ ምንም አይወጣለትም፣ ቆንጅዬ ነው።
በይ በይ አንቺ ልጅ የእህትሽ ፍቅረኛ እኮ ነው። አይንሽን አይንሽ።
ፍቅረኛ?
እንዴት ዋላችሁ?
እንዴት ነው?
ደህና ነሽ?
እንዴት ነህ?
አለን እግዚአብሔር እንዴት ነሽ?
ሰላም ነው? ሳሚዬ የሚበላ ነገር በልተሃል ወይስ ላቅርብልህ?
አመሰግናለሁ ሳምርዬ።
አመጣጤማ እቺን በመከራ እንደ መስቀል ወፍ የምትገኝ ሴት ምሳ አብረን እንድንበላ ልወስዳት ነበር።
ውይ ሳሚዬ፣ አሁን በላው። ትንሽ ቀደም ብትል ጥሩ ነበር። ይልቅ አገር ቤት ያለው አጎታችን አሁንም ስላልተሻለው ለአንዳንድ ነገር ትንሽ ገንዘብ ያስፈልገኛል።
አረ ተሽሏቸዋል። ውይ እህቴ ሳልነግርሽ፣ ቅድም እኮ ከሀገር ቤት ስልክ ተደውሎልኝ አጎታችን እንደተሻላቸውና ከሆስፒታል እንደወጡ ተነገረኝ።
በቃ እምቢ ካልሽማ ምን ይደረጋል? እኔ ልሂድ። ቻው።
አንቺ ልጅ ግን ያምሻል? ምንድን ነው እያደረግሽ ያለሽው?
ምን ነው ችግር አለ? ትሰሚኛለሽ? ያለ አግባብ ልጁን ስትበዘብዡ ዝም ብዬ ቆሜ አላይሽም። እሺ ይበቃሻል።
ወይኔ ቤቲ፣ የአንቺ መጫወቻ አልሆን። ቆይ።
ቤቲ እንዴት ናት? ምንም ላገኛት አልቻልኩም።
አይ ሳሚ፣ ይሄን ሁሉ ነገር እያደረገች አሁንም ስለሷ ነው የምታስበው። በቃ አይደል?
ምን ላርግ? በጣም ስለምወዳት እኮ ነው።
እንዴ ፍቅር እኮ በአንድ ሰው በኩል ብቻ አይሆንም። በዛ ላይ ደግሞ እሷ ላንተ ምንም አይነት ስሜት የላትም።
አንቺ እንዴት ይሄን ልታውቂ ቻልሽ?
ግልጽ እኮ ነው። ብትወድ ይሄን ሁሉ ነገር ታደርግብህ ነበር።
ምን ነው እስከ ዛሬ ስትዋሽላት አልነበር እንዴ? ዛሬ ምን ተገኘ?
ለእስካሁኑም በጣም ነው የሚቆጨኝ። ለሱ ደግሞ ይቅርታ። አንተ ግን ይሄን ሁሉ ነገር እያወቅህ ከዚህ በላይ መጎዳት የለብህም። በዛ ላይ ደግሞ አካባቢህን መቃኘት ሳይኖርብህ አይቀርም።
በጣም ይቅርታ ሳምሪ፣ መሄድ አለብኝ።
እስኪ የሚበላ ነገር ካለ ስጪኝ።
ደግሞ ሰዎችሽ ማጠጣት ብቻ ነው እንዳያበሉሽም።
እሱም ማን ጠይቅሽ። ይልቅ ማታ ያገኘሁት ዲያስፖራ ወደ አሜሪካ ሊወስደኝ ስለሆነ ሳልሄድ ቶሎ ቶሎ ብትንከባከብኝ የተሻለ ይመስለኛል።
አንቺ ልጅ ቆይ እብድ ነሽ እንዴ? ሳሚን እንደ ዕቃ ነው የምትቆጥሪው?
ጀመረሽ ደግሞ። ቆይ አንቺ እህትነትሽ ለእኔ ነው ለእሱ?
ምንም እህቴ ብትሆኚ የማይሆን ነገር ስትሰሪ ዝም ብዬ አላይሽም። አንቺ የራስሽ ጉዳይ ነው። በሳሚ ህይወት ላይ ግን እንድቀልጅበት አልፈቅድልሽም። እሺ?
እንደውም በባዶ ሆዴ ከአንቺ ጋር መጨቃጨቅ አልችልም። ለሳሚዬ ልደውልና ቁርስ እንድጋብዘኝ ልንገረው።
ቤቲስ? ቤቲ ሴት ነች?
ቤት ውስጥ የለችም። ምነው ሰላም አይደላችሁም እንዴ?
ምን ሰላም አለ እሷ እያለች። ወይኔ።
እስቲ ሳሚ መጀመሪያ ተረጋጋና ቁጭ በል። ምንድን ነው የተፈጠረው?
ከኔ ላይ ብር እየወሰደች እንደፈለገች ስትሆንበት እያወቅኩ እንዳላወቅኩ ዝም ባልኩ። ጭራሽ ከውጭ የመጣ የገዛ ጓደኛዬ ፍቅረኛዬ ነች ብሎ የቤቲን ፎቶ አሳየ።
ይሄ እኔ እኮ በተደጋጋሚ ነግሬህ ነበር፣ አንተ ነህ አልሰማ ያልከኝ። ለማንኛውም በቃ አሁን ተረጋጋ።
አንቺ ግን በጣም የምትገርሚ ሰው ነሽ።
እንዴት?
ከእህትሽ ይልቅ እኔን አስበልጠሽ ከእሷ ስራ ጋር አለመተባበርሽ ነው የሚገርመው።
እንዴ ምን ሆነሃል ሳሚዬ? ምንም ቢሆን እኮ ጨዋ ቤተሰብ ነው ያሳደገኝ። ያን ሁሉ ነገር እያደረገችብህ እንዴት ዝም እላለሁ?
ይገርማል። ለሁሉም ነገር በጣም አመሰግናለሁ።
እናንተ እንዴ! ምንድነው የማየው? ምንድነው የማየው? ሳምሪ አናግሪኝ እንጂ ከአንቺ ጋር እኮ ነው። ምንድነው የማየው?
እስከ ዛሬ ድረስ እንደፈለግሽ ስታረጊውና እንደፈለግሽ ስትጫወቺበት ቆይተሻል። ከዚህ በኋላ ግን እንደፈለግሽ የምታደርጊው ሳሚ አይኖርም። ተግባባ?
ፍቅራችንን በድጋሚ ስላደስ ነው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እና ወጥተን እንዝናና?
ደስ ካለ።
በቃ ለዚህች አቅምህ ነበረ። ትቻታለሁ፣ አልፈልጋትም፣ ረስቻታለሁ ስትለኝ የነበረው ምን አይነት የማትረባ ሰው ነህ? ለአንተ አስቤ ይሄን ሁሉ ነገር ባደረኩኝ። ለነገሩ በእሷም አልፈርድባት። ይሄንን ልብህን ስለምታውቅ ነው እንደፈለገች የምትጫወተው። እኔ ባልዋ ሁሉም ነገር እኔ ባላሰብኩትና ባልጠበቅኩት መንገድ ሆኖ አግኝቼዋለሁ። ሳሚን ማፍቀሬና ከዛች ቅንጣት ታክል በውስጧ ለሱ ፍቅር ከሌላት ሴት እጅ ልታደገው መሞከሬ ጥፋት ነበር ማለት ነው። አሁን ሁሉም ነገር አብቅቷል። ፍቅር ደግሞ በግድ አይሆንም። እሱም የራሱን ምርጫ መርጧል። ስለዚህ ከዚህ በኋላ በሁለቱ ጉዳይ መግባቴን አቆማለሁ።